ሰላም ጤና ይስጥልኝ፣ እንደምናችሁ ተማሪዎች። ዘውትር በዚህ ሰዓት የሚቀርብላችሁ ቀለም የተማሪዎች የጥያቄና መልስ ውድድር ወደ እናንተ መቅረቡን ጀምሯል። ሁልጊዜ በዚህ ሰዓት የተለያዩ ጥያቄዎችን ይዞላችሁ የሚመጣው የተማሪዎች የጥያቄና መልስ ውድድር ዛሬም ሁለት ተማሪዎችን ይዞ እዚህ ይገኛል። እነሱ ተማሪዎች የሚቀርቡላቸውን ጥያቄዎች በተሰጧቸው ጊዜዎች ይመልሳሉ። እናንተ ደግሞ ቤታችሁ ሆናችሁ ትሞክራላችሁ። የዛሬውን ቆይታ እስከ መጨረሻ ድረስ ትከታተሉ ዘንድ ግብዣችን ነው። ራሳቸውን ካስተዋወቁ በኋላ በቀጥታ ወደ ውድድሩ እንሄዳለን። እስቲ
ስሜ ጽዮን ዘማች ይባላል። የመጣሁት ከሰላም በር አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነው።
አጨብጭቡላት። ራስህን አስተዋውቅ።
ስሜ ዘካሪያስ አስናቀ ይባላል። የመጣሁት ከዘካሪያስ ቴዎፍሎስ የመጀመሪያና አጸደ ህጻናት ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
አጨብጭቡ። ዛሬ በዚህ ውድድር ላይ የምናያቸው እነዚህ ሁለት ተማሪዎች የስምንተኛ ክፍል ተማሪዎች ናቸው። ለስምንተኛ ክፍል የሚሆኑ ጥያቄዎችን ይዘንላቸው መጥተናል። እነሱ ደግሞ በተሰጧቸው እድሎች ውስጥ እየመለሱ እስከ ዝግጅታችን ፍጻሜ ድረስ ይቆያሉ። እናንተም ደግሞ እየተመለከታችሁ ቤት ሆናችሁ እየተነጋገራችሁ ቆይታ ታደርጋላችሁ። ሁልጊዜ እንደምናደርገው እጣ እጄ ላይ ያለ እጣ ይወስዱና የመጀመሪያ አንድ ቁጥር የደረሰው ተጠያቂ ይሆናል። መታችሁ እጣችሁን ውሰዱ። አንድ ቁጥር ጽዮን ደርሷታል። ሁለት ቁጥር ዘካሪያስ ደርሶታል። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። በዚህ ዓመት ደግሞ ተማሪዎች ትምህርት ቤታቸውን ወክለው ከመምጣት ባሻገር ራሳቸው ስልክ ደውለው ወይም በቴሌግራም አድራሻ ላይ ደግሞ ስማቸውን፣ ትምህርት ቤታቸውን፣ ክፍላቸውን እየላኩ እዚህ ድረስ መጥተው መወዳደር ይችላሉ። ስለዚህ ከታች በሚታየው ስልክ ቁጥሮቻችን እየደወላችሁ፣ ከታች ደግሞ ባለው በቴሌግራም አድራሻ መደወል አይቻልም። ስማችሁን፣ ስልካችሁን፣ ትምህርት ቤታችሁን ልካችሁልን እዚህ ድረስ መጥታችሁ መወዳደር ትችላላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። በቀጥታ ወደ ውድድሩ እንገባለን። እነዚህ የምታያቸው ጥያቄዎች በተለያየ ምድብ ውስጥ የተመደቡ ናቸው። ከላይ የምታዩት ስምንቱ ጥያቄ የትምህርታዊ ጥያቄ ነው። በመቀጠል የምናገኘው የጠቅላላ እውቀት ጥያቄ ነው። ይህ የጠቅላላ እውቀት ጥያቄ ደግሞ አራት ጥያቄ ማንም የሰባተኛ የስምንተኛ ክፍል ተማሪ ይመልሰዋል ብለን የምናስበውን ያመጣንበት ነው። በመቀጠል የስልክ ጥያቄ አለ። በዚህ የስልክ ጥያቄ ደግሞ መምህራን ጋር ወይም ወላጅ ጋር እየደወላችሁ ቀላል የሆኑ ጥያቄዎችን ነው፣ እነሱን ታስረዳላችሁ። በመቀጠል የምናገኘው የ spelling bee ጥያቄ ነው። በዚህ spelling bee ውስጥ ደግሞ ሶስት ሶስት ጥያቄዎች አሉ። እያንዳንዳቸው አንዳንድ ነጥብ አላቸው። ሙሉ ስትመልሱ 3 ነጥብ ታገኛላችሁ። እነዚህ ሁሉ ውስጥ ግን እኩል ነጥብ ካገኛችሁ የመጨረሻው የመለያ ጥያቄ በፍጥነት የመለሰ ተማሪ ወደሚቀጥለው ዙር የሚያልፍበት ይሆናል። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። በቀጥታ ወደ ውድድሩ እንገባለን። የመጀመሪያ ተጠያቂ የምትሆነው ጽዮን ነች፣ አንድ ቁጥር ስለደረሳት። ስለዚህ ካሉት ጥያቄዎች ውስጥ ስንት ቁጥር ይሆንልሽ?
ጥያቄ ቁጥር 6።
ጥያቄ ቁጥር 6ን መርጣለች ጽዮን። ጥያቄ ቁጥር 6፣ how can we present natural water in pH value? How can we present natural water in pH value? A 2.5, B 9.1, C 7.0, D 14.
C.
C 7 ብላለች። ምክንያት ስለምንጠይቅ ሁል ጊዜ ሌሎቹ ለምን እንዳልሆኑ ተማሪዎች ስለሚመለከቱን እሱን ታስረጅናለች።
Because 7.0 is neutral pH value.
ሌሎቹ ደግሞ
Another are basic and acidic pH.
Basic እና acidic ስለሆኑ ነው። በትክክል መልሳለች። አጨብጨቡ። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ተጠያቂ የሚሆነው ዘካሪያስ ነው። ዘካሪያስ፣ ጥያቄ ቁጥር ስንት ይሁንልህ ከትምህርታዊ? ጥያቄ ቁጥር 7 የኬሚስትሪ ጥያቄ ነው። Which one of the following oxide is different from the other? A gold oxide, B calcium oxide, C aluminium oxide, D magnesium oxide። ሁሉንም ኦክሳይድ ልበላቸውና ከዚህ ውስጥ different የሆነው ኦክሳይድ የትኛው ነው?
D።
D ብሎኛል። ለምን እንደሆነ ያብራራልናል።
Magnesium oxide basic oxide ነው። ነገር ግን A፣ B እና C ውስጥ ያሉት ምርጫዎች acidic oxide ስለሆኑ D።
D ነው ብሎኛል። ትክክለኛ መልስ አይደለም አሁን የተሰጠው። መልሱ የሚሆነው A ላይ የሚቀመጠው gold oxide ነው። Gold oxide የሚሆንበት ዋነኛው ምክንያት gold ከኦክሲጅን ጋር react ያደርጋል አያደርግም አይደለ? ስለዚህ ኦክሳይድ አይሰጥም። እነዛ ጠቅላላ base ናቸው፣ ብረት ወይም ደግሞ metallic ስለሆኑ react ያደርጋሉ። ቀጣይ ጥያቄ ጽዮን ነው የሚደርስሽ። ጥያቄ ቁጥር ስንት ይሁንልሽ?
8።
ጥያቄ ቁጥር 8።
Which one of the following is the past form of study? A, B, C, D. ከተቀመጡት ውስጥ የ past form of study የትኛው ነው? A, B, C, D ሁሉም study የሚለውን past form ያስቀምጣል ብሎ የተቀመጡ ናቸው።
B።
B ለምን እንደሆነ ምናልባት የሚሰጥ ከሆነ።
ምክንያቱም Y ወደ I ትቀየርና ED እንጨምርበታል።
በትክክል መልሳለች። አጨብጭቡ። ሁለተኛውም ጥያቄሽን በትክክል መልሰሻል። ነጥብ ታገኛለሽ። ገና ጥያቄው እየተወዳደሩ የመጀመሪያ ጥያቄ ስለሆነ ቀስ እያላችሁ እየተረጋጋችሁ መመለስ ትችላላችሁ። ጥያቄ ቁጥር ስንት ይሁን ዘካሪያስ? ጥያቄ ቁጥር 1 ዘካሪያስ መርጧል። ጥያቄ ቁጥር 1 የ social study ጥያቄ ነው። Which one of the following scale shows more detail of the real object in the ground? More detail of the real object in the ground. A 1 to 25,000, B 1 to 50,000, C 1 to 100,000, D 1 to 1 million.
A.
A 1 to 25,000 ብለሃል። ለምን እንዳልክ ተማሪዎችን መስማት ስለሚፈልጉ ትነግረናለህ።
እሺ፣ ያልኩበት ምክንያት 1 to 25,000 scale ኡን ትልቅ አድርጎ ወይም ደግሞ ትልቅ ቁጥር በ scale ላይ ትልቅ ቁጥር ስለሆነ አተልቆ ሊያሳየን ይችላል።
በትክክል መልሷል። አጨብጭቡለት። እሱ የመለሰበት ዋነኛው ሀሳቡ scale ኡ ትልቅ በሆነ ቁጥር ትልቅ area ን cover ያደርጋል፣ ግን detail አይሆንም አይደለ? ስለዚህ scale ኡ እያነሰ በሄደ ቁጥር የአንድን on the ground ያለን ነገር ትልቅ አድርጎ ወይም ደግሞ በተሻለ መንገድ ያሳየናል። ዘካሪያስ በትክክል መልሷል። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። ስምንተኛ ክፍል ተማሪዎች እየተወዳደሩ ነው የሚገኙት። አሁን የጽዮን ተራ ነው። ጽዮን፣ ጥያቄ ቁጥር ስንት ይሆንልሽ?
4።
ጥያቄ ቁጥር 4ን መርጣለች። ጥያቄ ቁጥር 4 የሂሳብ ጥያቄ ነው። ትንሽ ጊዜ እሰጣታለሁኝ እያነበብኩኝ calculate እንድታደርግ። Which one of the following equation has no solution in the set of integer z? Integer solution የማይሰጠን የትኛው ነው? A 6 times 6x plus 4 is equal to 10, B 8x plus 2 is equal to 4x minus 6, C 9 minus 12x is equal to 3, D 3 over 2x minus 3 is equal to 3x። መሞከር ትችላላችሁ። ተመልካቾችም በቤታችሁ የምትገኙም ይህን ዝግጅት እየተከታተላችሁ ያላችሁ ተማሪዎች ይህን ጥያቄ መሞከር ትችላላችሁ። Solution set ኡ ላይ integer ያልሆነ solution set የሚሰጠን የትኛው ነው ነው የሚለው ጥያቄ። 5 ሰዓት እያለቀ ነው። ከማለቁ በፊት መሞከር ይሻላል።
D።
D ብላናለች። ሰዓት ተጠናቋል። ብትመልስም አንሰጣትም። መልሱ የሚሆነው C ነው። C ላይ የተቀመጠው 9 minus 12 x is equal to 3 የሚለው x ን ስናገኘው ስንት ይሆንልናል? 12ን ወደዛ እንወስድና 3ን ስናመጣ እዚህ 3 6 ይመጣል። 12 x ላይ ስላለ over 12 over 12 ስናደርግ 1 over 2 ይመጣል አይደል? 1 over 2 ደግሞ የ integer solution set አይደለም። ዘካሪያስ፣ ካሉ ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆንልን?
3።
ጥያቄ ቁጥር 3ን መርጧል። ጥያቄ ቁጥር 3፣ which one of the following plant organ is not used for store food? Food store የማይሆንበት የ plant organ የትኛው ነው? A root፣ B fruit፣ C stem፣ D flower። ስለ plant በተማራችሁበት chapter ውስጥ ምግብ store የማይሆንበት ወይም store ይሆናል ተብሎ እንደ major የማይቆጠርበት ከሚከተሉት ውስጥ የትኛው ነው? D flower ብሎኛል። ለምን እንደሆነ በጥቂቱ ይነግረናል።
Root ን በምናይበት ሰዓት ከ root ወይም ከ root ወደ ተለያዩ የ plant ኡ ክፍሎች ምግብንና ውሃን ማመላለስ ይችላል። ስለዚህ store አለበት። Fruit ን በምናይበት ጊዜ ደግሞ ራሱን የቻለ food ነው። Stem ን በምናይበት ጊዜ stem አመላላሽ ስለሆነ በዛ ውስጥ ሊኖር ይችላል።
Flower የምን part ነው?
Flower የ reproductive።
በትክክል መልሷል። አጨብጭቡ።
በ plant ስራ ውስጥ እነዚህ ከላይ የተጠቀሱት ሶስቱ ምግብ store ያደርጉበታል። እንደ major ባይሆንም የተለያዩ ለምሳሌ ካሮትን ስናይ store የሚያደርገው root ውስጥ ነው። በትክክል መልሷል ዘካሪያስ። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄ ከአምስትና ከሁለት ጥያቄ ቁጥር ስንት ይሁንልሽ?
2።
ጥያቄ ቁጥር 2 መርጣለች ጽዮን። አድሏዊ አሰራርን ለመከላከል በቀዳሚነት የሚነሳው የቱ ነው? ሀ ቅንነት፣ ለ ታማኝነት፣ ሐመሩ ሐ ሕግ፣ መ ስብዕና። አድሏዊ አሰራርን ለመከላከል በቀዳሚነት የሚነሳው የቱ ነው?
ሕግ። ምክንያቱም አድሏዊ አሰራሮች ሲኖሩ ሕግ ካለ ሰው ሕጉን አይቶ ወይም በሕጉ ከተመራ አድሏዊ አሰራሮችን ሊቀንሱ ወይም ለመከላከል ያስችላል።
ሙሉ ነጥብ ታገኛለች። አጨብጨቡላት። ይህ የሚሆንበት ዋነኛው ምክንያት በአንድ ህብረተሰብ ውስጥ ስብዕና የተሻለ ማንነት ሆኖ ሳለ እነዚህ ስብዕናዎችን ግን የሚገዛው ህግ ነው። ወደ መጨረሻ ጥያቄ ነው የምናልፈው። የመጨረሻ ጥያቄ ለዘካሪያስ ይሆናል። ጥያቄ ቁጥር ጥያቄ ቁጥር 5።
5።
What is the pressure in torr of a region whose atmospheric pressure is 50 centimeter mercury? A 500 torr, B 50 torr, C 5 torr, D 0.5 torr። 50 ሴንቲሜትር ሜርኩሪ የተቀመጠው በ torr form ስናገኘው የትኛው ነው? ሰዓት እየሄደብህ ነው።
እሺ፣ A።
A 500 torr ብሎኛል። ጥያቄው የመጨረሻ ነው። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። ሰባተኛና ስምንተኛ ክፍል ተማሪዎች እዚህ ድረስ መጥታችሁ መወዳደር ትችላላችሁ። ከላይ ባለው ስልካችን መደወል ትችላላችሁ። ከታች ባለው ስልካችን ደግሞ ስማችሁን፣ ትምህርት ቤታችሁንና ክፍላችሁን ከላካችሁልን በቅደም ተከተል እዚህ ድረስ መጥታችሁ መወዳደር ትችላላችሁ። በትክክል መልሷል። አጨብጭቡ። በዋነኝነት የዚህ መልስ A የሚሆንበት ምክንያት 1 millimeter mercury ማለት 1 torr ማለት ነው። ጠቅላላ እውቀት ጥያቄ ቁጥር ስንት ይሆንልሽ? ጥያቄ ቁጥር 2ን መርጣለች ጽዮን። ኮምፒውተር ጥያቄ ቁጥር 2ን ያሳየኛል። ከሚከተሉት ውስጥ በስፋት ትልቁ የሆነው አህጉር የቱ ነው? ሀ አውስትራሊያ፣ ለ አውሮፓ፣ ሐመሩ ሐ አንታርክቲካ፣ መ ደቡብ አሜሪካ።
መ ደቡብ አሜሪካ።
መ ደቡብ አሜሪካ ብላለች። በቅደም ተከተል ማስቀመጥ ከቻለች ልስጥሽ እድል።
አንደኛ ኤዥያ ናት፣ ሁለተኛ አፍሪካ፣ ሶስተኛ North America፣ አራተኛ South America፣ አምስተኛ አንታርክቲካ፣ ስድስተኛ Europe ትሆንና ሰባተኛ ደግሞ አውስትራሊያ ትሆን።
በትክክል መልሳለች። አጨብጭቡ። በቀጥታ ወደ ዘካሪያስ እንሄዳለን። ዘካሪያስ ጥያቄ ቁጥር ስንት ይሁንልህ?
3።
ጥያቄ ቁጥር 3 መርጠሃል። ጥያቄ ቁጥር 3፣ በአይናችን የምንመለከተው የብርሃን ጨረር የመጨረሻ መዳረሻ የት ነው? ብርሃን እናያለን አይደል? ይሄ ብርሃን መጥቶ የመጨረሻ መዳረሻው የት ነው? ሀ ሌንስ፣ ለ retina፣ ሐመሩ ሐ ነርቭ፣ መ አእምሮ። ይህ ጥያቄ የሚለው በአይናችን የምናየው ራሱ ብርሃኑ የመጨረሻ መዳረሻው የት ነው?
ሐመሩ
ሐመሩ ሐ
ነርቭ።
ነርቭ። ለምን እንዳልክ ትንሽ ተማሪዎች ቢያውቁት እንሰማ።
እሺ፣ ነርቭ ያልኩበት ምክንያት ጨረር በአይናችን ገብቶ ለመጨረሻ መዳረሻው ነርቭ ላይ ከሆነ ነርቭ ደግሞ ያንን ነገር ተመልክቶ ያንን የተደረገ ያየውን ሌንስ ወይም ሌንስ ያየውን ነገር ነርቭ ወደ ተለያዩ የሰውነት አካላችን አሰራጭቶ ስራውን እንድንሰራ ያደርግልናል።
ያደርጋል። መልሱን አላገኘውም። ብርሃን ብለን የምንጠራው ነገር ወደ አይናችን ከመጣ በኋላ እነዚህ ሌንስ አልፎ ውስጥ አልፎ retina የሚባል ግድግዳ አለ አይደል? ትዝ አለህ? Retina ላይ ብርሃኑ inverted ሆኖ ተገልብጦ ምስሉ ይቀመጣል። ያ የተቀመጠው ምስል በነርቭ አማካኝነት ወደ አእምሯችን ይሄዳል። ስለዚህ የዚህ መልስ የሚሆነው retina ወይም የብርሃን ግድግዳ ብለን የምንጠራው ነው። ጽዮን፣ ጥያቄዎች ሁለት ይቀራሉ። ጥያቄ ቁጥር 1 እና ጥያቄ ቁጥር 4።
ጥያቄ ቁጥር 4።
ጥያቄ ቁጥር 4 መርጣለች ጽዮን። በኮምፒውተር ቴክኖሎጂ ካሉት አራት system ኦች መካከል binary system የሚወክለው የትኛው ነው? Binary system ብለን የምንጠራው አለ አይደለ? ሀ A and B፣ ለ 1 እና 0፣ ሐመሩ ሐ A and Z፣ መ 1 እና 2።
Binary ብለን የምንጠራው አለ። Binary በራሱ ሁለት ነገሮችን፣ binary ብለን የምንጠራው ሁለት ነው አይደል? Bi ራሱ ሁለት ነገሮችን የያዘ ነው። ከነዚህ ሁለቶች ውስጥ ግን ምንና ምንን ይዞ ነው የሚጠቀመው የምንባለው?
ለ
ለ
1 and 0።
ትንሽ የምታውቂው ነገር ካለ?
ብዙ ጊዜ በኮምፒውተር ላይ ያሉ ኮዶች ወይም በእንትኖች system ኦች ሲሰሩ በአንድና በዜሮ ተወክለው ሊሰሩ ስለሚችሉ መልሱ ላይ።
በትክክል መልሳለች። አጨብጭቡላት። በዋነኝነት one ና zero የሚወክሉት on እና off ን ነው አይደል? On off, on on off እያሉ እነዛ binary ዎች ውስጥ ኮምፒውተር ውስጥ ትርጉም ይሰጣሉ። እኛ የምንነካት A ፊደል A ሆና አይደለም አይደል ወደ ኮምፒውተሩ የምትገባው። ልክ ቅድም እንደነገርኳችሁ አይምሯችን ውስጥ ብርሃኑ ያ ብርሃን አይደለም አይምሯችን ውስጥ የሚቀመጠው፣ ብርሃኑ ከዛ ወደ ኮድ ተቀይሮ አይምሯችን ውስጥ ትርጉም እንደሚሰጠው ኮምፒውተርም ልክ እንደዛ ነው የሚሰራው። እኛ የምንሰጠው A ፊደል ለሱ ኮድ ሆኖ ኮምፒውተሩ እንዲያነባው ይደረጋል። Binary የሚባለው ደግሞ A እና አንድና ዜሮን on እና off ን እየተጠቀመ የሚጠቀሙት ነው። ስለዚህ ጽዮን ሙሉ ነጥብ ታገኛለች። የመጨረሻ ጥያቄ የሚሆነን ከጠቅላላ እውቀት ጥያቄ ቁጥር ስንት ይሆንልህ?
1።
ጥያቄ ቁጥር 1፣ የኢትዮጵያ ብሔራዊ መዝሙር ስንት ስንኞች አሉት? የኢትዮጵያ ብሔራዊ መዝሙር ስንት ስንኞች አሉት?
ለ12።
ለ12 ብሎኛል እያለው ነበረ መሰለኝ፣ እየጠበኩት ነበረ። ለ12 አይደለም። ስለዚህ የምትመልሺ ከሆነ ለአንቺ እድሉ ልስጥሽ። 24 አይደለም። ስለዚህ ሁለቱ ስላለቀ መልሱን ልስጥ ወይስ assignment አድርጌ ልለፍ? የኢትዮጵያ ብሔራዊ መዝሙር 10 ስንኞች አሉት። ስለዚህ ዘካርያስም ተቃራኒ ቡድንም አልመለሰውም። ቀለም የተማሪዎች የጥያቄና መልስ ውድድር የስልክ ጥያቄው ላይ ደርሷል። የመጀመሪያ ተጠያቂ የምትሆነው ጽዮን ነች። እዚህ ድረስ መጥታችሁ ለመወዳደር ስልካችንን መጠቀም ትችላላችሁ። ከታች ባለው ግን መደወል አይቻልም። ስማችሁን፣ ትምህርት ቤታችሁን፣ ስልክ ቁጥራችሁን በመላክ እዚህ ድረስ መጥታችሁ መወዳደር ትችላላችሁ። አሁን የምንገኘው የስልክ ጥያቄ ላይ ነው። ጽዮን ከአንድና ከሁለት ቁጥር ጥሪ። ጥያቄ ቁጥር 2 ኮምፒውተር። ጥያቄ ቁጥር 2 ቃል እየታየ ነው። ይሄንን አስረድተሽ በጣም የቀረበ ቃሉን እንኳን ባይለው እኔ ነጥብ መስጠት የምችልበት ድረስ ከሆነ እሱን ታስረድልናለች። Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
አንድ ቃል እያነበበች ነው። ቃሉ ተጽፏል።
ምን አይነት ቃል ነው?
አይ ቃሉን እኛ አንነግርሽም፣ እሷ ታብራራልሻለች። ከዛ አንቺ ቶሎ ቶሎ ብለሽ ለመመለስ ሞክሪ። ማብራራት ትጀምራለች። ሰዓት መቁጠር ይጀምራል።
የኔ በጣም የምትጠዩና የሚያስቸግርሽ ባህሪ?
አልቃሻ እንዴ?
እሺ ትንሽ
ቃሉን በትክክል ጥሪ።
አልቃሽ።
ኧረ ሌላ።
ለቅሶ።
አይ ለቀይር ቀይር።
የምታለቅስ ምንድን ነው? አልቃሻ።
ኧረ ቀይሪው።
ለቀስተኛ።
ኧረ ቀይር ቀይሪው።
ለቅሶ።
ቀይር።
ነጥብ እሰጥሻለሁ፣ ችግር የለውም። እሺ በይ እስቲ ሞክሪ።
አልቃሻ፣ ለቅሶ፣ ተነጫናጭ፣ ነጭናጫ።
እሺ እናመሰግናለን። ቃሉ ከተቀራረበ ችግር የለውም። ለእሷ መጀመሪያም ነግሬያ ስለነበር አሁን ውድድር ላይ ነው የምትገኘው። ስለ እሷ ትንሽ ማለት የምትፈልጊው ነገር ካለ እዚህ ጋር እድሉን ልስጥሽ።
ጽዮን ጎበዝና በጣም አልቃሻ ልጅ ናት።
እሺ።
እናም በነገሮች መሸነፍ በጣም አትወድም። እናም በዚህ አጋጣሚ የድንግል ማርያም ልጅ እግዚአብሔር መጨረሻሽን ያሳምርልሽ፣ ፍጻሜሽን መልካም ያድርገው ልላት እወዳለሁ። አመሰግናለሁ።
እናመሰግናለን። መልካም ጊዜ ይሆንልሽ። ለዘካርያስ ጥያቄ ቁጥር 1። Hello ዘካርያስ ቀለም የተማሪዎች የጥያቄና መልስ ውድድር ላይ እየተወዳደረ ይገኛል። አንድ ቃል እያነበበ ነው። በጣም ቀላል ቃል ነው እያነበበ ያለው። ቃሉን ካሉለት 2 ነጥብ ያገኛል። ማብራራት ይጀምራል። ጀምር። ሰዓት መቁጠር ይጀምራል።
አንድ ሰው በጣም ደስ ሲለው የሚያደርገው ነገር። አንድ ሰው በጣም ደስ ሲለው የሚያደርገው ነገር ወይም ደግሞ የማልቀስ ተቃራኒ።
ሳቅ።
እሺ፣ በደንብ አስብለው እስቲ ትክክለኛውን ካገኘ እስቲ።
አይ የማልቀስ ተቃራኒ ነው። ልክ ነህ፣ ግን የማልቀስ ተቃራኒ ዋናው ቃል
እዛው ውስጥ አዎ፣ እዛው ሳቅ ሆኖ በትክክል ቃሉን ይበሉልን።
እዛው
መሳቅ።
በትክክል መልሷል። አጨብጭቡለት። መሳቅ ሳቅም ቢል ነጥብ እንሰጠዋለን። ተማሪዎች፣ የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። የመጨረሻው ምዕራፍ spelling bee ላይ ደርሰናል። Spelling bee ከአሁን በፊት ባሉት አመታቶች ውስጥ እያወዳደርን አልነበረም። ስለዚህ ህጎቹን በደንብ ደግሜ እነግራችኋለሁ። ሁለቱም ውስጥ ሶስት ሶስት ቃላቶች ይኖራሉ። እነዚህ ቃላቶችን ከመረጣችሁ በኋላ ቃላቶቹን ጠርቼ ካልገባችሁ፣ የኔ pronounce ሳደርገው በትክክል ካልሆነ definition ትጠይቁኛላችሁ። Definition ኑን እነግራችኋለሁ። Spelling ኡን እያንዳንዱን መጀመሪያ ጽፋችሁ ከዛ በኋላ ለእኔ ትነግሩኛላችሁ። እሺ። ስለዚህ የምንጀምረው ከጽዮን ዘማች ነው፣ ከሰላም በር ትምህርት ቤት። Spelling bee ጥያቄ A ይሁንልሽ ወይስ B?
A።
A መርጣለች። Mountain። Definition ከፈለጋችሁ እኔ የምለው ቃሉ ትክክል ካልሆነ definition ብላችሁ ትጠይቁኛላችሁ።
M O U N T A I N።
M Mountain።
Yeah.
ኮምፒውተር መልስ ነኝ። በትክክል መልሳለች የመጀመሪያውን ጥያቄ። ሁለተኛው need። Need.
Definition.
Definition: to require.
N E E D።
ኮምፒውተር መልስ ነኝ። ሁለተኛውን መልስ በትክክል አግኝታለች። ሶስተኛው pardon። Pardon. Definition: used to ask the did that did not understand. Understand ያላደረጋችሁትን ነገር የምትጠይቁበት፣ pardon ብላችሁ የምትጠይቁት።
ቃሉ ይደገም።
Pardon.
P A R D O N E።
እሺ ኮምፒውተር፣ በመጨረሻው E በምትለው letter ነጥብ አታገኝም። አጨብጭቡላት። ከሶስቱ ሁለት አምጥታለች። የመጨረሻው ጥያቄ የ spelling bee B ብቻ ነው የሚቀረው። B ን እንመርጣለን። የመጀመሪያው ጥያቄ parallel። Definition ስናገር ያልገባቸው ከሆነ መጠየቅ ይችላሉ። Parallel የሚለውን ቃል ጽፎልኝ ከዛ spelling ኡን ይነግረኛል። እሺ።
P A R A L L E L።
ኮምፒውተር መልስ ነኝ። በትክክል መልሷል። ሁለተኛው needle። Needle.
Needle.
A small thin piece of steel ወይም ደግሞ መርፌ።
N E E D L E።
ኮምፒውተር መልስ ነኝ። በትክክል መልሷል። ሶስተኛውና የመጨረሻው የ spelling bee ጥያቄ mouse።
Definition.
A small animal that looks like rat. Rat ነው። አንድ ቤተሰብ ናቸው፣ ግን mouse ብለን እንጠራቸዋለን።
M O U S E።
ኮምፒውተር መልስ ነኝ። በትክክል መልሷል። አጨብጭቡለት። ሶስቱንም አግኝቷል። ቀለም የተማሪዎች የጥያቄና መልስ ውድድር በዚህ መልክ ተጠናቋል። ቡድን አንድ ዘካሪያስ አስናቀ ከዝክረ ቴዎፍሎስ ትምህርት ቤት 10 ነጥብ በማምጣት የዛሬው ውድድር ሁለተኛ ወጥቷል። አጨብጭቡለት። ጽዮን ዘማች ከሰላም በር ትምህርት ቤት ደግሞ የዛሬው ውድድር 14 ነጥብ በማምጣት አንደኛ ሆናለች። አጨብጭቡላት። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። በዛሬው ውድድር 14 ነጥብ በማምጣት ከሰላም በር ትምህርት ቤት አሸናፊ የሆነችው ጽዮን ዘማች ነች። እዚህ ድረስ መጥታ ሽልማቷን ትወስዳለች። እያጨበጨባችሁ። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። ዘካርያስን ከጽዮን ጋር አወዳድሮ ነበረ። እነሱ ትምህርት ቤታቸው ወክለው ነው የመጡት። ሰላም በር ከዝክረ ቴዎፍሎስ ትምህርት ቤት ጋር ነበር። በዛሬው ውድድር ደግሞ አንዱ አሸናፊ ስለሚሆን ሰላም በር ትምህርት ቤት ወክላ የመጣችው ጽዮን ዘማች የዛሬው አሸናፊ ሆናለች። ሌላ ጊዜ ደግሞ ተማሪዎችም እንደዚህ እየመጡ የተለያየ እድልን ያገኛሉ። አንዱ ያሸንፋል፣ አንዱ ይሸነፋል። ሁልጊዜ አሸናፊ ለመሆን በርትቶ መማር፣ በርትቶ ማጥናት ያስፈልጋል። በላይ ባለው ስልክ ቁጥራችን እየደወላችሁ መታችሁ ተመዝገቡ። ከታች ደግሞ ባለው ስልክ ቁጥሮቻችን ስማችሁን፣ ትምህርት ቤታችሁን፣ ስልካችሁን ብቻ በመላክ ቅደም ተከተላችሁን እየጠበቃችሁ እዚህ ድረስ መታችሁ መወዳደር ትችላላችሁ። የሰባተኛና የስምንተኛ ክፍል ተማሪዎች ብቻ ነው እዚህ ድረስ መታችሁ የምትወዳደሩት። እሁድ እሁድ ደግሞ የሚዘጋጀው የቀጥታ ስርጭት ላይ ማንኛውም ክፍል ያላችሁ፣ ከአዲስ አበባ ውጭ ያላችሁ ተማሪዎች እየደወላችሁ መመለስ ትችላላችሁ። አብሬያችሁ የቆየሁት እኔ ወገን ክብራይል ነበርኩኝ ከመላ ስቱዲዮ ባለሙያዎች ጋር። ሳምንት በሌላ ዝግጅት እስከምንገናኝ መልካም ጊዜ ይሆንላችሁ።